ሰላም ጤና ይስጥልኝ። እንደምን ሰነበታችሁ ቤተሰቦች? እኔ እግዚአብሔር ይመስገን ሰላም ነኝ። ትንሽ ጠፍቼ ነበረ፣ መጥቻለሁኝ። ዛሬ የሰራሁት ደረቅ ጥብስ ነው። በብረት ምጣድ የታመሰ ከሽ ከሽ የሚል ደረቅ ጥብስ ነው የሰራሁት። በዚህ መልኩ ሰርቻለሁኝ። ስራዬን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁኝ። አብራችሁኝ ቆዩ። ቀይ ስጋ አዘጋጅቻለሁ ለአንድ ሰው የሚሆን። ይህንን ስጋውን ቀስ ብዬ በቀጫጭኑ ዘለዝለዋለሁኝ። በቀጫጭኑ ዘልዝዬ ቀጠን ረዘም አድርጌ ትንሽ ቆራርጠዋለሁ ማለት ነው። በዚህ መልኩ ዘልዝዬ ጨርሻለሁኝ። ከዛ ደግሞ እንደዚች በዚች መጠን ቆራርጠዋለሁ ማለት ነው። በዚች መጠን ቀጠን ረዘም አድርጌ ቆራርጠዋለሁኝ። ከዛ የሚያስፈልገኝን ቅመማ ቅመም አዘጋጅቻለሁኝ። ነጭ ቅመም፣ አብሽ፣ የጥብስ ሳር ዱቄቱ፣ ጨው፣ ቆንዶ በርበሬ፣ የተለያየ ቅመሞች አዘጋጅቻለሁኝ እና ነጭ ወይንም አለ። በሱ አንድ ላይ አዋህደውና ለአንድ ሰዓት ወይ ለ2 ሰዓት ያህል አቆየዋለሁኝ ቀላቅዬ። ትንሽ አረግበታለሁ ነጭ ወይን እንደ አስፈላጊነቱ ነው። ሲጠበስ ያው አልኮልነቱ ስለሚጠፋ ምንም ጉዳት አያመጣም። ለ2 ሰዓት ያህል አቆይቼዋለሁኝ በዚህ መልኩ። ምጣዴን አግልና ትንሽ ዘይት አረግበታለሁኝ። ትንሽ ዘይት፣ በጣም ወፍራም ምጣድ ነው። ምጣዴን አግዬ ስጋዬን መጥበስ ጀምራለሁ ማለት ነው። በዚህ መልኩ እያገላበጥኩኝ ለረጅም ሰዓት እስኪደርቅ ድረስ እጠብሰዋለሁኝ። ቅቤ አድርጌበታለሁ። የተነጠረ የምግብ ቅቤ ማለት ነው። ይሄ ወደ መድረቁ ደርሷል። አሁን ሲበላ ከሽ ከሽ የሚል ጸባ ያለው ደረቅ ጥብስ ነው። በብረት ምጣድ የታመሰ። እናንተም ሞክሩት። አንዳንዴ እንደዚህ አይነት ጥብስ ለለውጥ ጥሩ ነው። አሁን ደርቆልኛል። ነጭ ሽንኩርትና ቃሪያን ጨምራለሁኝ። በዚህ መልኩ ሰርቼ አጠናቅቄያለሁ ማለት ነው። አሁን ወደ ማቅረቢያዬ ገለብጠዋለሁኝ። ይኸው በዚህ መልኩ በአዋዜና አርጌ አቅርቤዋለሁኝ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ዋሉ።